በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። በቸርነቱ የሚጠብቀን እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። የዛሬ ሳምንት የማቴዎስ ወንጌል ምዕራፍ 22 የመጨረሻውን ክፍል አይተን ነበር የቆምነው። ዛሬ ደግሞ ምዕራፍ 23 የመጀመሪያውን ክፍል እናያለን። እግዚአብሔር አምላካችን ምስጢሩን ይግለጽልን። በዚህ ምዕራፍ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ፈሪሳውያንንና በግብር ፈሪሳውያንን የሚመስሉ ሰዎችን ደጋግሞ መላልሶ እና አጽንቶ የገሰጸበት የተግሳጽ ምዕራፍ ነው። ከሌሎቹ ምዕራፍ የተለየ ተግሳጽ ያለበት ምዕራፍ ነው ማቴዎስ ምዕራፍ 23። ዛሬ ሳምንት እንዳየነው ምዕራፍ 22 መጨረሻ አካባቢ እነሱ ረጅም ጊዜ ሲጠይቁ ሲጠይቁ ሰንብተው የመጨረሻውን እሱ ጠይቋቸው መልስ አጥተው ነበረ የቆሙት። ፈሪሳውያንን ጠይቋቸው ዳዊት ክርስቶስ የማን ልጅ ነው ብሎ ጠይቋቸው የዳዊት ልጅ ነው ሲሉት ዳዊት ለምን ታዲያ ጌታ ይለዋል ብሎ አላዋቂነታቸውን እነሱ የማያውቁት ብዙ ምስጢር እንዳለ አሳፍሯቸው ነበር። ከዚያ በኋላ እንደውም ሊጠይቀው የደፈረ የለም ብሎ ነው ምዕራፍ 22 የሚቋጨውና በዚህ ብቻ አልቆመም። አለማወቃቸውን ካሳየ በኋላ በዚያው አያይዞ የግብራቸውን መክፋት እኛም ዛሬ እንዳንመስላቸው እንደነሱ በጎ መስሎን እንዳንከተላቸው የግብራቸውን ክፋት ደጋግሞ ደጋግሞ ያሳየበት ነው። ሲያሳይም በሁለት መንገድ ነው። መጀመሪያ የተሰበሰቡት ሕዝቡና ደቀ መዛሙርቱ ፈሪሳውያንን እንዳይመስሉ የፈሪሳውያንን ግብር ለሕዝቡና ለደቀ መዛሙርቱ ነገራቸው በመጀመሪያው ክፍል። ከዚያ በኋላ ለሕዝቡ ካስረዳ በኋላ ራሳቸውን ፈሪሳውያንን ደግሞ እነሱም መከበር ነው ልማዳቸው፣ እንዲያው በመከበር ብቻ ማንም የሚነካን የለም አንገሰጽም አንመከርም ብለው ጠፍተው እንዳይቀሩ ራሳቸውን ስማቸውን እየጠራ ግብራቸውንም እየጠራ ገስጿቸዋል። ይሄም ለኛም አራያ ነው። እንዲህ የሚያጠፉ የሚበድሉ በተለይ በቤተክርስቲያን ላይ የሚያጠፉ ካሉ ዝም ብለን እንዳናይ፣ የሚገሰጸው እንድንገስጽ፣ የሚስተካከሉ እንድናስተካክል፣ ሌላው ሕዝብ ደግሞ አጥፊውን እንዳይመስል እንድንመክረው ለዚያ አራያ የሚሆን ነገር ነው ጌታችን እዚህ ላይ ያስቀመጠው። ስለዚህ የመጀመሪያው ክፍል ለሕዝቡና ለደቀ መዛሙርቱ የተነገረ ነው። ቁጥር 1 ምን ይላል? ከዚህ በኋላ ጌታችን ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ለሕዝቡና ለደቀ መዛሙርቱ ጻፎችና ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል። ስለዚህ ያስተማሯችሁን ሁሉ አድርጉ፣ ጠብቁት፣ ነገር ግን እንደሚሰሩት አታድርጉ፣ የሚያስተምሩትን አይሰሩትምና ብሏቸዋል። አሁን ለሕዝቡ የሰጠው ማስጠንቀቂያ ነው። ዲበ መንበረ ሙሴ ነበሩ ለክሙ ጸሐፍት ወፈሪሳውያን። ድሮ ሙሴ ተቀምጦ በሚያስተምሩበት ወንበር ፈሪሳውያን ተቀምጠው እያስተማሩ፣ ሙሴ ተቀምጦ በሚፈርድበት ወንበር ፈሪሳውያን ተቀምጠው እየፈረዱ ይገኛሉ። የሚያስተምሯችሁ ያንኑ የሙሴ ትምህርት ነውና ትምህርታቸውን ትምህርቱ እስካልተለወጠ ድረስ ማለት ነው። አዲስ ትምህርት እንግዳ ትምህርት እስካላመጡ ድረስ የሚያስተምሯችሁን ሁሉ አድርጉት፣ ጠብቁት ብሏቸዋል። ኦሪትን፣ ነቢያትን፣ መጻሕፍተ ብሉያትን ነው የሚያስተምሯቸው። ይህንን ጠብቁት፣ አድርጉት። ወዘከመ ምግባሮሙሰ ኢትግበሩ፣ እንደ ስራቸው ግን አታድርጉ፣ እንደ ስራቸው አታድርጉ፣ ለሰው የሚያስተምሩትን እነሱ አይሰሩትምና ይላል። ያ ማለት የሚሰሩት ሌላ ነው፣ ከሚያስተምሩት በተቃራኒ በጎ ትምህርት ያስተምራሉ፣ ክፉ ስራ ይሰራሉ። ስለዚህ ትምህርታቸውን ስሙ፣ ጠብቁት፣ ስራቸውን ግን አትስሩ። ይሄ ማለት የቃል እንጂ የግብር አብነት አይሆኗችሁም ማለት ነው። ይህንን ሊቃውንት አባቶቻችን የኢትዮጵያ ሊቃውንት እንደ ትምህርት መመሪያ አድርገው አስቀምጠውታል። መምህር እንዲህ ሲሆን ምን ማድረግ ይገባል? እንዲህ እንደ ፈሪሳውያን የሆነ ጊዜ ተማሪ የት ይማር፣ ምን ያድርግ የሚለውን ሲፈቱ አባቶቻችን መምህር ሃይማኖቱ የቀና ምግባሩ ያልቀና የሆነ እንደሆነ መማር ይገባል። ሃይማኖቱን እየተማሩ ምግባሩን መተው። ሃይማኖቱ ያልቀና ጠማማ፣ ክደት፣ ኑፋቄ፣ ምግባሩ የቀና በግብሩ ደግ ሰው የሆነ እንደሆነ ግን ከዚያ ትምህርት ቤት መግባት አይገባም። ከከሃዲ መምህር ክደት ስለሆነ የሚገኘው። ሃይማኖቱም ምግባሩም የቀና መምህር ከተገኘ ጠንክሮ መማር ከእርሱ ነው። ዋናው የሚፈለገው እሱ ነው። ሃይማኖቱ የጸና ምግባሩ የቀና፣ ሃይማኖቱ ቀጥ ያለ የሐዋርያት ሃይማኖት፣ ግብሩም የአባቶቻችን ግብር፣ ደቀ መዛሙርት ከቃሉም ከምግባሩም የሚማሩበት በዋናነት ይሄ ለመምህራን የሚገባው ይሄ ነው። በአባቶቻችን ወንበር ላይ ተቀምጠን በአባቶቻችን ስም እየተጠራን የአባቶቻችን ክብር ወርሰን ስናበቃ ነገር ግን ግብራችን ከአባቶቻችን የተለየ የወረደ ዝቅ ያለ ከሆነ እኛ የምናወጣቸው ደቀ መዛሙርት ደግሞ ከኛ ዝቅ ያሉ ስለሚሆኑ በቀጥታ ቤተክርስቲያንን እንጎዳታለን፣ ሀገሪቱን እናጠፋታለን። እና ስለዚህ መምህራን ቃልን ከግብር ማስተባበር ይጠበቃል ማለት ነው። ከመምህራን ከካህናት ቃልን ከግብር፣ ካህን የሚናገረውን የሚያደርግ የሚያደርገውን የሚናገር፣ ሃይማኖቱ ከምግባሩ ምግባሩ ከሃይማኖቱ ቃሉ ከስራው ስራው ከቃሉ የተባበረለት እንዲሆን ነው ካህን የሚገባው። እንዲህ ሲሆን እንዲህ ያለ ማስታመሚያ አያስፈልገውም። አሁን ይሄ ጌታችን ማስታመሚያ ነው። ሌላ መምህር የለም በዘመኑ፣ አስተማሪዎቹ እነሱ ናቸው። ትምህርታቸው ትክክለኛ ነው፣ ግን ስራቸው መጥፎ ነው። ትክክለኛው መምህር እስኪገኝ ድረስ ሃይማኖታችሁን ተማሩ ከነሱ፣ ስራቸውን ግን አትከተሉ አላቸው። ይሄ ግን አዋጭና ዘላቂ አይደለም። አዋጭና ዘላቂ አይደለም። ሁለቱ ሲተባበር ነው ጽድቅ የሚገኘው። ባለፈው ጊዜ ምዕራፍ 22ን ስናብራራ ሃይማኖት ከምግባር ምግባር ከሃይማኖት የማይለያይ ለጽድቅ ሁለቱም የግድ እንደሆኑ አንዱ ከጎደለ ጽድቅ እንደማይገኝ ተነጋግረናል። ስለዚህ በመምህራንም ደረጃ ይሄ ለህዝቡ ነው። ህዝቡስ የእኛን ምግባራችን ትተው ግድ የለም ድክመታቸው ነው ብለው ምግባራችን ትተው ሃይማኖታችን ተማሩ፣ እኛ ምን እንሁን፣ እኛ የት እንግባ? ስለዚህ ማንኛውም አገልጋይ ካህን፣ መምህር ምግባሩን ከሃይማኖቱ ሃይማኖቱን ከምግባሩ ማስተባበር ማስተካከል ተገቢ ነው። የሚናገረውን መኖር። እንዲህ ሲሆን ህዝቡ ራሱ የሰሙትን በተግባር ከኛ ላይ ሲያዩት፣ የምንናገረውን ስንኖር ሲያዩት በቀጥታ እነሱም ከኛ በላይ ይኖሩታል። ነገር ግን የምንናገረውን በጎ ሆኖ የምንሰራው ክፉ ሲሆን ይጠራጠራሉ። እንደው የሚናገሩት የማይጠቅመን ነገር ይሆን፣ የሚጠቅም ቢሆን እነሱ ይሰሩት ነበር ብለው ህዝቡ ይጎዳብናልና ካህናት ይህንን አበክረን መያዝ በጣም ተገቢ ነው። እንደ ጸሐፍት እንደ ፈሪሳውያን እንዳንገሰጽ። በተለይ የዚህ ዘመን ካህናት ትውልዱ መምህሩ የበዛበት አታላዩ የበዛበት ስለሆነ ከግብራችን አይቶ ቤተክርስቲያንን እንዳይርቃት፣ ከቤተክርስቲያን እንዳይርቅ፣ ከምግባር እንዳይወጣ አርአያነት ያለው ክህነት መያዝ ይገባል። አለዚያ ግን የመጨነቅ ስብከት እንሰብካለን። ሰው ሲጨንቀው ነው የኔን ምግባሬን አትዩ፣ ቃሌን ብቻ ስሙ፣ ምግባሬን አትዩ ምናምን እንደዚህ የሚባል አስተምሮ ትሕትናው ባይከፋም፣ ነገር ግን ሁልጊዜ መጥፎ ስራ እየሰሩ የኔን ስራ አትዩ ማለት ለህዝብ የሚረዳ ትምህርት አይደለም። የሚረዳ ትምህርት አይደለም። ምግባርን አቅንቶ ሃይማኖትን አጽንቶ መኖር ነው። እንዲህ የሆነ ጊዜ ደቀ መዛሙርት ሳይቸገሩ ከመምህራቸው የሰሙትን ሁሉ ሳይጠረጠሩ ይቀበሉታል። ከመምህራቸው ላይ ያዩትን ተግባርም ሳይጠራጠሩ ተግባራዊ ያደርጉታል። ምዕመናንም ከካህኑ የሰሙትን በሙሉ ተግባራዊ ያደርጉታል። ያዩትን በሙሉ ተግባራዊ ያደርጉታል። እንዲህ ግን ግብራችንና ቃላችን ሲለያይ ማንኛው ይሆን ትክክሉ? የሚሰሩት ይሆን የሚናገሩት ይሆን ይላሉ። የምንናገረው እንኳ የእግዚአብሔር ቃል ነውና ትክክል እንደሆነ ቢያምኑ የምንሰራው ከምንናገረው ሲለይባቸው እንደው ቢተውት አይጎዳ ይሆን? እነሱ ትተውታል፣ ምግባሩን ትተውታል፣ እነሱ ትሩፋቱን ትተውታል። የማይጎዳ ሆኖ ይሆን ብለው እኛን ተከትለው ገሃነም እንዳይገቡብን እንደ ፈሪሳውያን እንዳንሆን ግብራችን ከሃይማኖታችን ሃይማኖታችን ከግብራችን የተስተካከለ መሆን አለበት። እንዲህ ሲሆን ነው ጌታችን ወዘከመ ምግባሮሙ እሰ ኢትግበሩ አለ። እንደ ስራቸው እንዳትሰሩ፣ የሚሰሩትና የሚያስተምሩት የተለያየ ነው። በእውነት ከእንዲህ ያለ ያውጣን። ስለዚህ ጌታችን ከዚያው ቀጥሎ ትልቅና ከባድ ሸክም አስረው ሰውን በጫንቃው ላይ ያሸክሙታል። ወያስሩ ጾረ አብየ ወክቡደ ወያሰክምዎ ለሰብእ ዲበ መትከፍቱ፣ አስረው ያሸክሙታል። እነርሱ ግን በጣታቸው እንኳን ሊነኩት አይወዱም ይላል። ያንን ሸክም አሁን መንገር የፈለገው ስለ ሕግ ነው። ሰው የማይችለው አዳዲስ ሕግ፣ በተለይ ፈሪሳውያን በኦሪት ከተሰራላቸው ሕግ በላይ እነሱ የሚከበሩበትና የሚጠቀሙበት ሕግ ፈልገው በሕዝቡ ላይ አስጨናቂ ሕግ ያስቀምጣሉ። እነሱ ግን አንዷን አይተገብሯትም። ለእነሱ ያልተሰራ ይመስል ሕግ ለሰው ከተሰራ ሁሉንም ሰው ነው የሚገዛው። ስለዚህ ሕዝቡን ከባድ ሕግ ሰርተው ያንን እንዲጠብቅና በዚያ እንዲኖር ጫና እያሳደሩ እነሱ ግን ፈጽሞ አንዷን እንኳን የማይተገብሩ አስመሳዮች ናቸው ጸሐፍት ፈሪሳውያን። እና እነሱ ግን በጣታቸው ሊነኩት አይገባም። ትልቅ ሸክም የሚለው ጽኑ ሕግ ሰርተው በሕዝቡ ላይ ወስነው ይሄን ካላደረጋችሁ አይሆንም፣ ይሄን ካላደረጋችሁ አይሆንም፣ ይሄን ካላደረጋችሁ አይሆንም ብለው ይሰሩበታል። እነሱ ግን በጣታቸው እንኳን አይነኩትም ማለት እንኳን ሊሰሩት አያስቡትም። እንስራው ብለው ሕጉን እንጠብቀው እንፈጽመው ብለው አያስቡትም። የማያስቡትን በሰው ላይ እየጫኑ የሚያስጨንቁ ናቸው። ይሄ ለመሪም ለተመሪም የማይመች ነው። አንድ መምህር እንደ ሰውነቱ ነው። ምዕመናንን በሚመራበት በሚያስተዳድርበት ጊዜ ለንስሐ ሲመጡ የሚሰጣቸው ቀኖና፣ የሚያዝላቸው ምጽዋት፣ የሚያዛቸው ጾምና ጸሎት፣ አጠቃላይ የሚችሉትን ሰው መሆናቸውን አውቆ ነው። እንደ ሰው ነው። 50 የማይሰግድ ሰው እና 500 ስገድ ቢል እያዘዘው ያለው ሰው መሆኑን አልተረዳውም ማለት ነው። ከቤቱ ለልጆቹ የሚያበላው የሚያጠጣው ያጣ ንስሐ ልጁን እና ይሄን ያህል ሺህ ለዚህ ቤተክርስቲያን ይሄን ያህል ሺህ ለዚህ ቢል አይሆንም። እሱ ለራሱ ልጆች የሚመግብበት ያጣ ይሆናል። ስለዚህ ካህኑ ሲመራና ሲያስተዳድር የሚመራቸውን የሚያስተዳድራቸውን የሚመግባቸውን ምእመናን አቅማቸውን መንፈሳዊንም ስጋዊንም አቅማቸውን በሚገባ አውቆ ነው። እንደ አቅማቸው ለማዘዝ ፈሪሳውያን ተወቅሰውበታል። ከህዝቡ አቅም በላይ በሆነ ባልሆነው እያታለሉ ገንዘባቸውን እየበሉ በሆነ ባልሆነው መስዋዕት ሊያቀርቡ ከሩቅ አገር የሰባ የወፈረ በኦሪት ጊዜ የላም የበግ መስዋዕት ስለነበረ ከሩቅ አገር የሰባ የወፈረ በሬ እየሳቡ ይመጣሉ። ረጅም ጊዜ ሲጓዝ ይከሳል። እንዴት እንደዚህ አይነት ነገር ታመጣላችሁ? ኦሪት እኮ በቤቱ በጎ መስዋዕት እያለው ዝቅተኛውን የሚያቀርብ የተረገመ ይሁን ትላለች ምናምን ብለው ይጠቅሱባቸዋል። እኛ እኮ ቤታችን ስንነሳ የሰባ የወፈረ ነበረ፣ ግን እዚህ ስንጓዝ መንገዱ፣ ፀሐዩ፣ ረሃቡ አከሳው ይሏቸዋል። ይሄንን የሚሉት ለእግዚአብሔር ብለው አይደለም። እነዚያ ፈሪሳውያን ለራሳቸው ጥቅም ነው። ነው እንዴ? እንደዛ ነው ነገሩ። በቃ እንግዳስ ከኛ የወፈሩ የሰቡ መስዋዕቶች አሉ። በሁለት አንድ ለውጡንና ይሄን የወፈረውን ሰው አሁን ሌላ ሄደን እናመጣለን ብትሉ ያም ሲመጣ ይከሳል። ስለዚህ ይዛችሁ የመጣችሁ ለኛ ስጡን፣ ሌላ አንድ ጨምሩንና እኛ አንድ የሰባ የወፈረ እንሰጣችኋለን። ያ ማለት በአንድ በሬ ሁለት በሬ ይለውጡባቸዋል ማለት ነው። እነሱ ሁለት በሬ ተቀብለው አንድ በሬ ይሰጧቸዋል። እንዲህ እያደረጉ ከትእዛዝ እግዚአብሔር ውጭ የሆነ ስርዓተ ሰብ እየሰሩ ነው የሚያሸክሟቸው። ከአቅማቸው በላይ ያላቸውን ሂደው እንግዲህ ለቤተ መቅደስ ወርቁን እንቁን ይዘው ሲመጡ ነጭ ወርቅ ይዘው ሲመጡ እንዴ ለምን ቀይ ወርቅ ይዛችሁ አትመጡም ይሏቸዋል። እኛ የለን ሆኖ ነው። አይ እጥፍ በእጥፍ እኛ ቀይ ወርቅ አለን በእጥፍ ለውጡን ይሉና 100 ወቄት ያመጣውን 200 ወቄት ይቀበሉትና እነሱ 100 ወቄት ቀይ ወርቅ፣ 50 ወቄት ወርቅ ያመጣውን 100 ወቄት ይቀበሉትና እነሱ 50 ወቄት እጥፍ እያስከፈሉ እንዲህ እያደረጉ ህዝቡን ያለ አቅሙና ያለ ህጉ ያሰቃዩ ስለነበረ በሰው ላይ ሸክም ይጭናሉ ያላቸው ጌታችን ይሄንን ነው። ህዝቡ የማይችለው ነው። ለዛውም እኮ እነሱ ግን የማያደርጉትን። ስለዚህ አንድ መንፈሳዊ መሪ ካህን የሚያስተዳድረውን ህዝብ እንደ አቅሙ ቀኖናውንም፣ ጸሎቱንም፣ ምጽዋቱንም፣ ጾሙንም እንደ አቅሙ እንደ ሰውነቱ በህግ የተሰራ አለ። ሰባቱ አጽዋማት አዲስ ህግ አያወጣም ካህኑ። እነሱ የአቅማቸውን ያህል ይጾሙታል እንጂ ካህኑ አዲስ ህግ አያወጣም። ሰባቱ አጽዋማት በሙሉ እስከ ስንት ሰዓት እንደሚጾሙ ቋሚ ህግ ነው። ጸሎትም ቋሚው ጸሎት አለ። ነገር ግን ደግሞ ከዚህ ውጭ የሆነ በንስሐ በቀኖና በትሩፋት የሚጾም የሚጸለይ የሚመጸወት ሲኖር ምዕመናን ከንስሐ አባታቸው ጋር ተመካክረው ነው የሚያደርጉት። የግል መንፈሳዊ ሐኪማቸው ስለሆነ እነዚህ ደግሞ የዘረዘርናቸው ምግባራት ትሩፋት እንደ መድኃኒት ስለሆኑ አንድ ሰው መድኃኒት ምንም በጎ እንደሆነ ቢታወቅ መድኃኒቱ ቢያንስ እንኳ መጠኑን አሳንሶ ወይም አብዝቶ እንዳይጎዳ ሐኪሙን አናግሮ በቅርብ ያለ የራሱ ሐኪም አለው፣ ከሌለው በቅርብ ያለ ሐኪም አናግሮ ነው ያን መድኃኒት የሚወስደው። ምዕመናንም እንደው የትሩፋት ጾም የግል ጾም ሳይገደዱ እንመጽውት እንጸልይ እንኳ ቢሉ ንስሐ አባታቸውን አማክረው ነው። ታዲያ ያን ጊዜ ካህኑ አቅማቸውን በስሜት የሌላቸውን ነገር እናድርግ እንዳይሉ፣ በስሜት የማይጨርሱትን ጾም እንዳይጀምሩ፣ በስሜት የማይፈጽሙትን የማይዘልቁትን ጸሎት እንዳይጀምሩ፣ ሌላም ሌላም ትሩፋት በስሜት እንዳይገቡበት የካህኑ ተግባር ይሄ ነው። ይሄን ይሄን አድርጉ እና ስትችሉት ደግሞ ይሄን ትጨምራላችሁ። የቀኖና እንኳ ሲሰጥ አባቶቻችን በቀኖና ያስቀመጡት በጥቂቱ ሰጥቶ ከዚያ በኋላ ደግሞ ያን ጾሞት ጸልዮት ሰግዶት ተስማምቶኛል ይጨምሩልኝ ሲል ደግሞ ትንሽ መጨመር፣ እንደዛ ያደረጉ ነውና ፈሪሳውያን ግን ከዚህ በወጣ መንገድ ሕዝቡን በሚያማርርና በሚያሳቅቅ መልኩ ያለ አቅማቸው በሕዝቡ ላይ ሸክም እየጫኑ የሚያሰቃዩ ስለነበሩ ነው ጌታችን እንደ ስራቸው እንዳትሰሩ ያላቸው። ከዛ ቀጥሎ ምንድነው የሚለው? የሚሰሩትን ስራቸውን ሁሉ ለሰው ሊታዩ ይሰሩታልና ይላል። የሚሰሩትን ስራ እንኳን የሚሰሩት ሰው እንዲያይላቸው ነው። የሚገርመው ይሄንን ሲገልጸው ጌታችን አሸንክታባቸውን ይዘረጋሉ፣ የልብሳቸውንም ዘርፍ ያስረዝማሉ ይላል። በአደባባይ መጽሐፍ ዘርግተው የሚጸልዩ ለመምሰል ሕዝብ በተሰበሰበበት እንደዚህ የልብሳቸውን ዘርፍ በጣም አሰፋፍተው የተለየ ምግባር የተለየ ማዕረግ ሳይኖራቸው በሰው ዘንድ ለመከበር እያንዳንዷን ነገር በሰው ዘንድ ለመከበር የሚያደርጓት ስለነበሩ እንደተነቀፉት ይሄ በጣም ጥንቃቄ ያስፈልጋል። ምዕመናንም በዚህ መታለል አይኖርብንም። ህዝቡ ሊማር ተሰብስቦ ለጉባኤ ተቀምጦ አውደ ምሕረት ላይ እኔ መጽሐፍ ዘርግቼ ጸሎተኛ መመስል ይሄ ሌብነት ነው። ጸሎት የማህበር ጸሎት በማህበር በጸሎት ሰዓት በቤተ መቅደሱ ወይም በተፈለገው የጸሎት ቦታ በማህበር ይጸለያል። የግል ጸሎት ከሰው ተለይቶ በበዓት ተከቶ ቤት ተዘግቶ ይጸለያል እንጂ በሺህ የሚቆጠር ህዝብ መጥቶ ሲሰበሰብልኝ ከዚያ መካከል ዳዊት ገልጬ የምጸልይ መምሰል በጣም ማጭበርበር ነው። ምናልባት በዚህ መንገድ ገንዘብ ለማግኘት የሚሞክር ሰው ካለ ያው ከኪስ ገብቶ እንደ መስረቅ ያለ ነው። በዚህ መልኩ ክብር ማግኘት የሚፈልግም ሰው የእግዚአብሔርን ክብር እንደመጋፋት ነው፣ እንደ ጣዖት አምልኮ ነው የሚሆነው። ስለዚህ ምዕመናን መንቃት ያስፈልጋል። የሚያጭበረብሩ አንዳንድ ሰዎች ህዝብ በተሰበሰበበት መካከል ጸሎት መጽሐፍ መዘርጋት፣ መቁጠሪያ ምናምን መቁጠር እንደዚህ የሚያደርጉ ሰዎች ይሄ ከሕገ ጸሎት ውጭ ነው። ደጋጉ የጸሎት አባቶቻችን ሰው አያያቸውም፣ ሰው አይሰማቸውም። ሌሊቱን ነው የሚጠቀሙት። መላ ሌሊቱን ሲጸልዩ፣ ሲሰግዱ፣ ሰዓታቱን ጠብቀው መቁጠሪያ ሲቆጥሩ፣ ሲሰግዱ፣ ሲረበረቡ፣ ሲወድቁ፣ ሲነሱ ያድራሉ። ጠዋት እንደ ማንኛውም ህዝብ ዝም ይላሉ። አጭበርባሪዎቹ ደግሞ ሙሉ ሌሊቱን ተኝተው ሲያንቀላፉ ያድራሉ። ህዝብ ሲሰበሰብላቸው ሊማር የስርዓተ ጸሎቱ ስርዓተ ቅዳሴ ሁሉ አልቆ ህዝቡ የሚማርበት ሰዓት ላይ መጽሐፍ ዘርግተው ጸሎተኛ ለመምሰል አባ ገሌ ጸሎት አልጨረሱም፣ አባ ገሌ መቁጠሪያ እየቆጠሩ ለመባል የሚሞክሩ አሉ። በዚህ መታለል የለብንም። እነዚህ የቤተክርስቲያን ሰዎች አይደሉም፣ አይደረግም። የቤተክርስቲያን ህግም አይደለም፣ ክልክል ነው። በዚህ መሸወድ የለብንም። አንዳንዶች ደግሞ ሲጸልዩ በቪዲዮ እያስቀረጹ ይለቋል። በጣም የሚገርሙ ሰዎች ናቸው እነዚህ። እንዲህ ያለ ጸሎት እንኳን ከደመና በላይ ከኮርኒስ በላይ አይወጣም። የኔ ድፍረት አይደለም፣ ህገ እግዚአብሔር ነው። ምክንያቱም ሰው እንዴት እንደምጸልይ ለዓለም አሳዩልኝ ብሎ live ካሜራ አስቀምጦ ትምህርት ይመስል እንዲህ አሁን በካሜራ ፊት እኛ የምናወራው ትምህርት ስለሆነ ነው እንጂ ጸሎት ከሆነ በካሜራ ፊት እንዴት ይደረጋል? ሰው ሲሰግድ ኑ ካሜራ ቀርጻችሁ ለዓለም live አስተላልፉ ብሎ ሲሰግድ ሲጸልይ በዚህ መንገድ የሚያስተላልፍ ሰው ካየንና የምንከተል ሰዎች ካለን እንዲህ አይነት ሰዎች ቤተክርስቲያን ሰዎች አይደሉም። ጌታችን በወንጌል የገሰጻቸው የነቀፋቸው ናቸው። የሚሰሩትን ስራቸውን ሁሉ ለሰው ሊታዩ ይሰሩታልና አሸንክታባቸውን ያስረዝማሉ፣ አሸንክታባቸውን ይዘረጋሉ፣ የልብሳቸውን ዘርፍ ያስረዝማሉ ያላቸው ናቸው። ብዙ ሕዝብ የሚከተለው እንዲህ አይነት ሰዎችን ነው። ቤተክርስቲያንን መስማት ያስፈልጋል። ሁልጊዜ የምንለው ቤተክርስቲያንን መስማት። ቤተክርስቲያን አትሳሳትም። ቤተክርስቲያን ሕግ አላት። ቤተክርስቲያን ወንጌል አላት። ለእያንዳንዱ ነገር ቀኖና አላት እና ከቀኖና ውጭ የሆኑ የሕዝቡን አይምሮ ስበው የሕዝቡን ገንዘብ ለመጠቀም የሚፈልጉ ሰዎችን በዚህ መንገድ ልንረዳቸው ይገባል። ከዚያ ቀጥሎ የእነዚህን ሰዎች ጠባይ ሲገልጽ በማዕድ ጊዜ በክብር ስፍራ፣ በምኩራብም በፊተኛው ወንበር ወይም በአደባባይ በከፍተኛ ወንበር መቀመጥ ይፈልጋሉ ይላቸዋል። እነዚህ ሰዎች በማዕድም ከላይ እንግዲህ ይሄ በድሮ ጊዜ አባቶች አሁንም በገጠሩ አካባቢ ይታወቃል። የሰርግም ሌላም ሌላም ዝግጅት ሲኖር ሰው የሚቀመጠው በማዕረጉ በእድሜው፣ ካህናቱ ከላይ ይሆናሉ፣ አረጋውያኑ ሽማግሎቹ ከላይ፣ ቀጥሎ በእድሜያቸው እንደየእድሜው እስከ መጨረሻው ህፃናት እንኳ ትልቅ ወንድምና ትንሽ ወንድም፣ ትልቅ ወንድም ከላይ ትንሽ ወንድም ከታይ ሆኖ በዛ ደረጃ ይቀመጣሉ። ማዕረጋቸውን ያውቃሉ። የጉባኤ ቤት ደቀ መዛሙርትም ወደ መምህራቸው መምህር ለመሆን የተቃረቡት ከመምህራቸው ጎን ይቀመጣሉ። ከነሱ ቀጥሎ ያሉት ደግሞ ቀጥሎ፣ ጀማሪዎች ደግሞ ቀጥሎ እያሉ ይቀመጣሉ። ማህሌትም ላይ የትኛውም ቦታ ላይ አቀማመጥ ስርዓት አላት ቤተክርስቲያን። ኢትዮጵያም ስርዓት አላት። አሁን ይሄ ስርዓት የጠፋበት በእኩልነት ሰበብ በእኩልነት ሰበብ የልጅና የአባትን የመምህርና የደቀ መዝሙርን ማዕረግም ያፈረሰ ሕግ መጥቷል። አሁን እግድም የሆነ ነገር እግድም የግድም መቀመጫ ትልቅና ትንሽ አያሳውቅም፣ ዝም ብሎ መቱን ነው። ቤተክርስቲያን በዚህ የራሷ ስርዓት አላት። በገጠሪቱ ኢትዮጵያ በደንብ ይታወቃል ይሄና ፈሪሳውያንን ከእንዲህ ያለ ቦታ ላይ እንዴት እንደሚቀመጡ ሲገልጽ በማዕድ ጊዜ በክብር ስፍራ መቀመጥ፣ ከላይ እጅግ የተከበሩ ሰዎች የሚቀመጡበት፣ ምክንያቱም የሚበላው የሚጠጣው ከላይ ጀምሮ ስለሆነ የሚሰጠው ያንን ቀድሞ ለማግኘት የክብር ቦታ ለማግኘት በዚያ መቀመጥ የሚፈልጉ አቦ አቦ በሉን የሚሉ በአደባባይም በምኩራብም ፊት ለፊት መሆን፣ ይሄ ማለት በእያንዳንዱ ነገር ራስን ማስቀደም ማለት ነው። ክርስትና እንዲህ ያለ መርህ የለውም። ራስን ማስቀደም በክርስትና በጣም የተከለከለ ነው። በየትኛውም መንገድ እኔ እበልጣለሁ፣ እኔ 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 የሚል ነገር በክርስትና በጣም ራስን ጨርሶ የሚያዋርድ ነውና ፈሪሳውያን እንዲህ ያለ ጠባይ ነበረባቸው። ጌታችን እንዲህ አድርጎ መጀመሪያ ወደፊት ሊገስጻቸው ስለሆነ አሁን ህዝቡ ሲሰሙ መምህር በጣም ተግሳጽ አበዛባቸው፣ አሳፈራቸው፣ ምን አድርገው ይሆን ይሄን ያህል ባይገስጻቸው ምናምን የሚል የአጉል አዛኝ። አሁን አንዳንድ ሰዎች መናፍቃን ኑፋቄ ተገኝቶባቸው ብዙ አነጋግረናቸው አንመለስም ብለው ተመክረው እምቢ ብለው ስናወግዛቸው ቤተክርስቲያን ስታወግዛቸው ባያወግዟቸው እንደው ምናምን ቢችሏቸው የሚሉ ሰዎች አሉ። አጉል አዛኝ ማለት ነው። እንደዛ እንዳይሆኑ ነው ምዕመናንን ፈሪሳውያንን ከመገሰጹ በፊት ለደቀ መዛሙርቱና ለምዕመናኑ የፈሪሳውያንን ግብር ያሳያቸው አጉል አዛኝ ሆነው እንዳይጎዱ ነው። በጣም ቤተክርስቲያን የተቸገረችው በአጉል አዛኞች ነው። እገሌ አያጥፋ ለምንድን ነው ሲባል እንዲህ የምትሉት ምናምን እንዲህ ባትሉ እንዲህ ባይሆን እኛው በእኛው ባንነቃቀፍ ምናምን ጥሩ ነው አለመነቃቀፋችን፣ ግን የማይመለስ ሰው በግብር ቤተክርስቲያንም የተግሳጽ ስርዓት አላት። ጌታችን ቅዱስ ጴጥሮስን ሲያስተምረው ባልንጀራ ቢበድልህ ብቻህን ሆነህ በብቻ ሆነህ ብቻውን አድርገህ ብቻህን ሆነህ ገስጸው፣ ካልሆነ ሁለት ሶስት ምስክር ይዘህ፣ ያ ካልሆነ ግን በአደባባይ ይላል። በቤት ተመክሮ ለብቻው ተመክሮ የማይመለስ ሰው በአደባባይ ይገሰጻል። በኑፋቄም በምግባርም ቢሆን ተመክሮ እምቢ ያለ ስርዓተ ቤተክርስቲያንን የሚጥስ ራሱን የሚያስቀድም ቤተክርስቲያንን ለራሱ መከበሪያ የሚያደርግ ቤተክርስቲያንን መብለያ መጠጫ ብቻ የሚያደርግ ካለና ብቻውን ተመክሮ እምቢ የሚል ካለ በአደባባይ ይገሰጻል። ይሄ ቋሚ ሕግ ነው። ምናልባት ያልገሰጽናቸው ካሉ ፈሪዎች ነን ማለት ነው። የኛ ፍርሃት ነው እንጂ ስርዓት አይደለም። አንዳንድ ሰዎች ለምን እንዲህ ይሆናል የሚሉ ሰዎች አሉ። ቀኖና አላት ቤተክርስቲያን። ለብቻ ይመከራል፣ በሁለት ሶስት ሰው ይመከራል፣ ካልሰማ ደግሞ በአደባባይ ይመከራል፣ ይገሰጻል። ካልተመለሰ ደግሞ ይወገዳል። እና እንደዛ የአጉል አዛኝ ስሜት እንዳይሰማቸው የጌታ ደቀ መዛሙርትና ሊማሩ የመጡ ህዝቦች አስቀድሞ ለነዚህ ለየዋሆቹ ፈሪሳውያን ግብራቸው እንዲህ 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 ነው። የከበሬታ ወንበር ፊት ለፊት መቀመጥ፣ ራስን ማስቀደም፣ ክርስትናውን ለራስ ክብር ማዋል፣ ይሄ በጣም ጨርሶ የተከለከለ ነው። በየትኛውም መንገድ ይህንን መናንያኑ አባቶቻችን ቅዱሳኑ አባቶቻችን በሙሉ አሳይተውናል በተግባር። እየበቁ በሄዱ ቁጥር የበለጠ የራሳቸውን ኃጢአተኛነት እያሰቡ ምንም ኃጢአት ባይኖርባቸው እንኳ ስጋዬ ኃጢአት የሚሰራ ስጋ ነው በሚል እያለቀሱ እያነቡ ራሳቸውን ዝቅ እያደረጉ ወይሬዩ ነፍስቶም ከበንተ አለፈት ራሳቸውን ልክ እንደ ሬሳ እስከ መቁጠር ድረስ ማለት ነው። በጣም አሮጌ ነገር በቃ ጫካ ሲገቡ እኮ የሚለበስም የለም፣ ከሰው አይገናኙም፣ ገበያ በሌለበት የሚኖሩም ሁሉ አሉ። እዚያው የዛፍ ቅርፊት መስለው አፈሩን መስለው፣ ነገር ግን በነጋ በመሸ በ24ቱ ጊዜያት ሁሉ አምላካቸውን እያሰቡ አምላካቸውን በልባቸው እያሰቡ ማለት ነው። አምላካቸውን በልባቸው እያሰቡ ስለዚህ ቅዱሳኑ እንደዚያ ይኖራሉ። በላተኞች ደግሞ በእያንዳንዷ ነገር ራስን መሸጥ ላይ የተሰማሩ የጸለዩዋት አንዲት ነገር የውሸት ጸሎትም ብትሆን እሷ ለሕዝብ እንድትደርስ፣ የተናገሯት ነገርም እያንዳንዷ ለሕዝብ የሰገዷትም ካለ ተቆጥራ ለሕዝብ እንድትደርስ፣ የቆጠሯት መቁጠሪያም ተቆጥራ ለሕዝብ እንድትደርስ የሚያደርጉት ምእመናን ስለ እግዚአብሔር ከእንዲህ አይነት መጭበርበር ራሳችሁን ጠብቁ። አንዳንድ ሰዎች እንዲህ ሲባሉ ውይ ተመቅኝተዋቸውና ባገሌን የሚሉ ሰዎች አሉ። በአጭበርባሪ ማን ይመቀኛል? ማጭበርበር ያሳፍራል እንጂ አያስቀናም። የቤተክርስቲያን ሕግ ማስከበር ደግሞ ግዴታችን ነው። እንዲህ ያሉ ናቸው ፈሪሳውያን፣ በፊት መቀመጥ በላይ መቀመጥ የሚፈልጉ። በገበያም ይላል ሰዎች እጅ እንዲነሷቸውና መምህር ሆይ መምህር ሆይ እንዲሏቸው ይወዳሉ ይላል። አክብሩን አክብሩን የሚሉ የክብር ስም እንዲጠራላቸው እንዲያ ካልተደረገ የሚያኮርፉ ማለት ነው፣ የሚያኮርፉ ናቸው። ይህም በጣም የኛ ቤተክርስቲያን ሕግ አይደለም። እኛም የቤተክርስቲያን አገልጋዮች ከላይ እስከታች አክብሩን አክብሩን ክበቡን ክበቡን ማለት አይገባም። ምዕመናን አባቶቻቸውን ያከብራሉ በራሳቸው ፈቃድ። ነገር ግን እንዲያው ክበቡን ስሜን በክብር ጥሩኝ የሚል አይነት ነገር በጣም እኛንም እየጎዳን ነው ያለው። ይሄ መምህር ሆይ መምህር ሆይ እናንተስ መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ነውና እናንተስ ሁላችሁ ወንድማማች ናችሁ። የሰማይ አባታችሁ አንድ ነውና በምድር ላይ ማንም አባት ብላችሁ አትጥሩ። ሊቃችሁ አንድ እርሱ ክርስቶስ ነውና በምድር ላይ ሊቃውንት ተብላችሁ አትጠሩ የሚል ለትምክህት፣ ለትዕቢት፣ ለውዳሴ ከንቱ መምህር መምህር መባል፣ አባት ሆይ አባት አባት መባል፣ ሊቅ ሊቅ መባልን ጥሉት ተብለናል። በዚህ ምድር ላይ መምህር የለም ማለት አይደለም፣ አባት የለም ማለት አይደለም። ልጅ ካለ አባት አለ። ነገር ግን ሰማያዊ አባታችን ረስተን ዘንግተን ወይም ደግሞ ለጣዖት ስገዱ ፈጣሪያችሁን ካዱ የሚል መምህር በምድር ላይ አይኑራችሁ። ለጣዖት ስገዱ ፈጣሪያችሁን ካዱ የሚል አባት በምድር ላይ አይኑራችሁ። ለጣዖት ስገዱ ፈጣሪያችሁን ካዱ የሚል ሊቅ በምድር ላይ አይኑራችሁ ብሎ ጌታችን ነግሮናል። ከዚህም አያይዞ ይሄ እጅግም ስም ፈላጊ መሆንም ደግሞ ሌላ ችግር ነው። እሱም ስም በቃ በእያንዳንዱ ነገር ለስም መስራት ለስም መስራት። ሐዋርያት እንዲህ ያለ ብዙ የተሰበሰበ ስም አልነበራቸውም። ታዴዎስ ታዴዎስ፣ ቶማስ ቶማስ፣ ጴጥሮስ ጴጥሮስ ነው። እኛ እንዲያው ኋላ ከፍቅራችን የተነሳ ሊቀ ሐዋርያት ቅዱስ ጴጥሮስ፣ ቅዱስ ቶማስ፣ ቅዱስ ዮሐንስ፣ ቅዱስ ያዕቆብ እንላለን እንጂ ሐዋርያት እንዲህ ያለ የተለያየ ስም መጋቤ ሃይማኖት፣ መጋቤ ካህናት፣ መጋቤ ሐዲስ፣ መጋቤ ብሉይ፣ ሊቀ ሊቃውንት፣ አራት አይና፣ እንደዚህ መጋቤ ምስጢር የሚል አልነበራቸውም ሐዋርያት በእውነቱ። በእርግጥ ቤተክርስቲያኗ ካለው ማዕረግ ኋላ ላይ ደቀ መዛሙርቱም ይሄን አይተው እንዲተጉ እንዲማሩ፣ ሕዝቡም መምህራቸው ከእነሱ ከተማሩት ከሚያውቁት በተለየ መንገድ የሚያውቅ እንደሆነ እንዲረዱ ክብር እንዲሰጡ የተደረገ ነው። አሁን ግን ያም ቢሆን የሙያ ስም ነው። የሙያ ስም ነው። የሙያ ስም ነው። አንድ ሰው መጋቤ ብሉይ ሲባል ብሉይ ተምሮ የሚያስተምር፣ የተማረ ብቻ ብሉይ አይባል፣ መጋቤ ብሉይ አይባልም። በእኛ ቤተክርስቲያን ሕግ አንድ ሰው መጋቤ ብሉይ ለመባል ብሉይ ተምሮ የሚያስተምር ወንበር የተከለ መሆን አለበት። መጋቢነቱ ሲያስተምር ነው እንጂ ሲማር ብቻ አይደለም። መቀመጥ መያዝን አያረጋግጥም፣ ማስተማር ነው የሚገልጸው። መጋቤ ሐዲስ ለመባል ሐዲሱን ተምሮ የሚገባ የሚያስተምር፣ ሊቀ ሊቃውንት ለመባል ያንን ተምሮ የሚያስተምር፣ መጋቤ ምስጢር ለመባልም ተምሮ የሚያስተምር። አሁን ግን ዝም ብሎ ስም ማስጠሪያ እንደ ፈሪሳውያን ሆኗልና ከዚህ መጠንቀቅ ያስፈልጋል። በስምም መታለል የለብንም። አንዳንድ ሰዎች ጨርሶ በጉባኤ ቤት ሳይውሉም እንደዛ አይነት ስም እንደው በምንም ብለው ሾልከው ተቀብለው የሚያመጡ አሉ። ደግሞ አንዳንዱ ዝም ብሎ ያለ ስሙ ሰውየውን አከበርኩ ብሎ የሚጠራ ሰው አለ። እንደዛ አይባልም። እኔ ገና ተነስቼ አስተምራለሁና ወይም ብድግ ብሎ አንድ ሰው እኔ መጋቢ ሐዲስ አይችልም። ምክንያቱም ያለ ማለት የአባቶች ነው። ስርዓቱ እንኳን የሚፈጽሙት አባቶች ናቸው፣ ተገቢ ባይሆን። ስለዚህ ይሄ በስም ከበርነት የፈሪሳውያን ጠባይ ነው። ከዚህ ከፈሪሳዊ ጠባይ መውጣት አለብን። ምዕመናንም በዚህ መታለል አይኖርብንም። ፈሪሳውያን እንዲህ ያለ ጠባይ አላቸው። ጌታችን የገሰጻቸው ከዚህ ተነስቶ ነው። ከዚህ ተነስቶ ነው። ከዛ በኋላ ምንድን ነው ያላቸው? ነገር ግን ከእናንተ የሚበልጠው አገልጋይ ይሁናችሁ፣ ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳልና ራሱንም ዝቅ የሚያደርግ ሁሉ ይከብራልና። ይሄ የደመደመበት ያሰረበት ይሄ ነው። ራሱን ከፍ የሚያደርግ ይዋረዳል። ትሕትና ነው ያስተማራቸው። ትሕትና ነው ያስተማራቸው። ክርስትና የሚገለጸው በትሕትና ነው። እንደውም የአንድ መምህር የመማር ምልክቱ ትሕትናው ነው። የአንድ ምዕመንም የማወቅ ምልክቱ ትሕትናው ነው። አንድ ሰው ከታበየ ምንም ሺህ ያህል 80 መጻሕፍትን በቃሉ ቢይዝ ከታበየ ያው አልተማረም ተብሎ ነው የሚወሰደው። መማር ትሕትና ለመያዝ ነው እንጂ መማር ምግባር ለመስራት ነው እንጂ ለመታበይ አይደለም። ለመታበይማ እኮ ድንቁርና ራሱ በቂ ነው። ምንም አለማወቅ በቂ ነው። ለመታበይ ምንም ተጨማሪ ቦታ አያስፈልገውም። እና ትሕትናን ካልጨመርንበት እንዳልተማርን ስለሚቆጠር እኛም አገልጋይ ካህናት ክህነት መኩሪያ መታበያ አይደለም፣ ሙያም መኩሪያ አይደለም፣ መስሪያ ነው። ሰው ማዳኛ፣ ነፍስ ማዳኛ፣ ያላመነውን ማሳመኛ፣ ያመነውን ማጽኛ፣ የጸናውን መቀደሻ፣ መንግስተ ሰማያት ማውረሻ ነው። የተማርናት ይቺው ትንሿ ትንሽ እኮ ናት። ለዛውም ይቺው ትንሿ ራሱ የምታስመካ አይደለችም። ከአባቶቻችን የሰማናት ይችን መጽደቂያ እንጂ መመጻደቂያ ማድረግ አይገባም። ራሱን ከፍ ከፍ ያደረገ ይዋረዳል ስለተባለ በዚህ በምድር ራሳችን ከፍ ብናደርግ በሰማይ እንዋረዳለን። በዚህ በምድር ግን እያስተማርን እየተጋን ራሳችን ዝቅ ብናደርግ በሰማይ ከፍ እንላለንና ራስን ከፍ ከፍ ከማድረግ፣ የከበሬታ ወንበር ከመፈለግ፣ ውዳሴ ከንቱ ከመፈለግ፣ ሊቅ እንዲህ እንዲህ መባል ከመፈለግ ወጥተን በትሕትና ነቅተን ተግተን አስተምረን ምእመናኑም ተምረው አንድ ሆነን መንግስቱ እንድንወርስ አምላካችን ይፍቀድልን። ይቆየን።